ሰላም ሰላም፣ ከመይ ትውዕሉ? ከመይ ተርፍዱ? እንዴት ዋላችሁ? እንዴት አረፈዳችሁ? Welcome to Elementary English for Beginners. Today we have present and past tenses. We have two tenses, that's present and past, and that is irregular tenses. Irregular tenses. You have to know these irregular verbs. እነዚህ ህጋውያን ያልሆኑ ፊደሎች፣ ቃላቶች ወይ ደግሞ ቨርቦች፣ ግሶች ማወቅ አስፈላጊ ነው። ባለፈው እንደተነጋገርነው most English verbs take what? Ed, D or ED. ወደ past tense ሲቀየሩ፣ በብዛት የእንግሊዝኛ ቃላቶች ወደ past tense ሲቀየሩ፣ ወደ ያለፈ ነገር ሲቀየሩ ED ነው የሚወስዱ በብዛት። ሌሎቹ የተቀሩ ህግ የማይከተሉ ED የማይወስዱ ደግሞ እንደነዚህ አይነት አሉ ማለት ነው። ስለዚህ እነዚህን ማወቅ ያስፈልጋል፣ መለየት ያስፈልጋል። ከዛ እነዛ ምንም ችግር የላቸውም። ED መጨመር ነው ወደ past tense ሲቀየር ED፣ ወይ ደግሞ በ E የሚጨርስ ከሆነ ደግሞ D ብቻ እናስቀምጥበታለን ማለት ነው ወደ past tense ሲቀየር። እነዚህ ግን የራሳቸው ህግ ስላላቸው we have to see them. ተረዲኣትኩም ኣላ? እዚኦም ብቐዳማይ ከም ተባሃልናዮ ናይ እንግሊዝኛ ቃላት ወይ ደግሞ ግስታት ዝበዝሑ ናብ ፕረዘንት ናብ ፓስት ቴንስ ክቕየሩ ከለዉ ED እዮም ዝወስዱ ተባሂልና ነርና። ED ይወስዳሉ። ED ናብ ሕሉፍ ክቕየሩ ከለዉ እንታይ ይወስዱ? ED። ገለ ካልኦት እቶም ተረፉ ከዓ ሕጊ ዘይክተሉ፣ ኢሬጉላር ማለት ሕጊ ዘይክተሉ ማለት እዩ። እነሱን ንዕኦም ግን ከነጽንዖም፣ ክንሪኦም፣ ክንለማመዶም ግድ ይላል ማለት እዩ። እቲኦም ዋላ ሓንቲ ጸገም የብሎም። ED ወይ ደግሞ D ምውሳኽ እዩ። ብE እንድሕር ዝውድእ ኮይኑ ሓደ ቃል D ጥራሕ ትውስኸሉ። ብE እንድሕር ዘይውድእ ኮይኑ ግን ED ትውስኸሉ ማለት እዩ። ናብ ፓስት ቴንስ ክትቅይሮ ከለኻ ለምሳሌ ፕሌይ ካልን ፕሌይድ እንላለን፣ ED እንጨምርበታለን። ፕሌይ እንድሕር ኢልናስ ፕሌይድ ይኾን፣ ተፃዊተ ክትብል ተኾንካ ED እንጨምርበታለን። ዩዝ ለምሳሌ ዩዝ ምጥቃም፣ መጠቀም፣ ዩዝ ያንተ እስክሪብቶ ተጠቀምኩበት ለማለት I use your pen, I used your pen፣ ተጠቀምኩበት። አሁን ዩዝ USE ነው። ከዚያ USE D ብቻ ነው የምንጨምርበት። ለምን? በ E ስለጨረሰ። እነዚህ ቀላሎች ናቸው ማለት ነው። ሌሎች እነዚህ ግን ወደ ፓስት ቴንስ ሲቀየሩ የየራሳቸው ህግ ነው ያላቸው፣ ወይ ማጥናት ነው ያለብን ማለት ነው ለማወቅ ወይ ደግሞ ለመያዝ። አሁን በዚህ በኩል ያሉ ከ1 እስከ 10 ፕሬዘንት ናቸው። Present tense፣ present tense የአሁን ነገር ናቸው፣ ያላለፈ ነገር፣ ያለ ነገር ማለት ነው። I know እኔ አውቃለሁ፣ አውቃለሁ ነው የሚለው፣ አወቅኩ አይደለም። I know ትላለህ። I know አውቃለሁ፣ የሆነ ነገር አውቃለሁ። ከዚያ በኋላ ካወቅከው በኋላ ፓስት ቴንስ ሲቀየር I knew፣ K አይነበብም፣ by the way K አይነበብም። ክኒው ሳይሆን I know። እዚህ ጋር ሲቀየር I knew አወቅኩት፣ አወቅኩት። ማታውቀው ነበር። ከዚያ በኋላ አውቀኸዋል ማለት ነው፣ ወይ አውቀሽዋል ማለት ነው፣ ወይ አውቃችሁታል ማለት ነው። ምን እንላለን? I knew, I knew። እዚህ ጋር ኣብዚ ሕጂ ክትፈልጥዎ ዘለኩም I, we, you, they እንድሕር ኮይኑ፣ I, we, you, they ከሆነ know ነው የሚሆነው። Present tense know, know። ምንም ችግር የለም። I know, we know, you know, they know እንላለን። ኦኬ፣ ወደ ፓስት ቴንስ ሲቀየርም ፓስት ቴንስ ከሆነ ግን በሙሉ እነዚህ I, she, he, it, we, you, they በሙሉ ምን ይወስዳሉ? Knew።
ለምሳሌ I knew, she knew, he knew, it knew, we knew, you knew, they knew እንላለን ማለት ነው። Past tense ከሆነ የሁሉም አንድ ነው ማለት ነው። ምንድን ነው ልዩነቱ? እዚህ ጋር ለምሳሌ she, he, it ከሆነ እዚህ ጋር ምን ይወስዳል? She knows፣ s ይጨምራል። እዚህ ጋር present tense ከሆነ she knows, he knows, it knows እንላለን ማለት ነው። Okay, እሱ ነው ልዩነቱ። I, we, you, they ከሆነ በ present tense I know፣ ልክ እንደዚህ I know, we know, you know, they know ይሆናል። Okay, he, she, it ከሆነ ግን እዚህ ጋር s እንጨምርበታለን። He knows, she knows, it knows እንላለን። በ past tense ሲቀየር ግን በሙሉ እነዚህ በሙሉ በዚህ በኩል ያሉ knew knew ይሆናል ማለት ነው። ሌሎቹ ደግሞ ልክ እንደዛ ማለት ነው። ይህን ካወቃችሁ ሌሎቹም ልክ እንደዛ። Okay, number 2, she makes። እሷ ምን ታደርጋለች? አንድ ነገር የሆነ ነገር ትሰራለች። ሰራች፣ ልትሰራ ነው፣ እየሰራች ነው አይደለም። ምን ታደርጋለች ልጅቷ? ይሄ habitual action ወይ ደግሞ repeated action የምታደርገው፣ ሁል ጊዜ የምታደርገው ነገር ነው። አንድ ነገር ትሰራለች ልጅቷ። ምን ታደርጋለች? She makes, she makes፣ አንድ ነገር ትሰራለች። Makes ማለት መስራት ማለት ነው። አንድ ነገር ምግብ ሊሆን ይችላል፣ የሆነ ነገር ባጭሩ። ከሰራች በኋላ ምን እንላለን? She made, she made, she made, she made። ሰራች፣ በቃ አሁን ጨርሳለች ማለት ነው። The action of making is already completed ሆነዋል ማለት ነው። ስራው አሁን ምን ሆኗል? አልቋል ማለት ነው። The action is already completed, so she made እንላለን። She made። እዚህ ጋር s ወስዷል። አያችሁት? ለምን? She ስለሆነ። She, he, it ከሆነ s ይጨምራል። ሌሎቹ ግን I, we, you, they ከሆነ make ነው የሚሆነው። Without s፣ s የሌለበት make። I make, we make, you make, they make። Make s የሌለበት ይሆናል ማለት ነው። Past tense ሲቀየር ግን በሙሉ ልክ እንደዚህ ማለት ነው። ምን ይሆናል? Made, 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 made ይሆናል ማለት ነው። ሁሉም ሰባቱም subject እዚህ ጋር ያለው ሰባት ናቸው። I, she, he, it, we, you, they፣ እነዚህ ሰባት ናቸው። እነዚህ pronouns በሙሉ ምን ይወስዳሉ? እዚህ ጋር made ይሆናል። በሙሉ እዚህ ጋር አንድ ነው የሚወስዱት፣ አንድ ነው። እዚህ past tense ሲሆን በሁሉም knew ነው፣ made ነው፣ told ነው፣ drank ነው፣ said ነው፣ taught ነው፣ took ነው፣ went ነው፣ spoke ነው፣ drove ነው። Past tense ሲሆን በሙሉ እነዚህ አንድ ናቸው የሚወስዱት እነዚህ እዚህ ላይ ያለው። Okay, ምን ነው ልዩነቱ? በ present tense ግን በ present tense he, she, it ከሆነ s ይጨምራል፣ s ይጨምራል። ሌሎቹ I, we, you, they ከሆነ ግን s አይጨምርም ማለት ነው። S አይጨምርም። ይሄ ነው ልዩነቱ። በቃ okay። ወደ ሶስተኛ ስንሄድ he tells፣ he tells፣ ልጁ ወይ ሰውየው ምን ያደርጋል? He ማለት ለወንድ ነው፣ she ለሴት ነው። He tells፣ tell ማለት መንገር ማለት ነው። ስለዚህ ምን ያደርጋል ልጁ? ይነግራል፣ ይነግራል። ምንድን ነው የሚነግረው? የሆነ ነገር tells ያደርጋል። ይሄ ሁል ጊዜ የሚያደርገው ነገር ማለት ነው። ሁል ጊዜ የሚያደርገው ነገር he tells። ምን ያደርጋል? What does he do? ምን ያደርጋል ልጁ? He tells, he tells something to someone. Okay, so he tells አሁን ይነግራል ነው ያልነው። እዚህ ጋር ስንመጣ ግን ወደ past tense ነግሮ ጨርሰዋል ማለት ነው። The action of telling is already completed in the past, so he told፣ ነገረ። ልጁ ነግሯል። ለምሳሌ ከመታኸው አንተ የቤት ሂዶ ምን ያደርጋል? ይነግራል። ነገረልህ ለ father ለወንድሙ ወይ ለእህቱ ነገረ። He told እንላለን ማለት told። ወይ ነበረ ነበረ ነግረው ሊሆን ይችላል። Grandfather tells፣ grandfather ምን ያደርጋል? Tells what? Story። ጽውጽዋይ ይዛረብ ይነግረና ኣባሓጎይ ንብል ምሽ? አያቴ ነበረ ነበረ ይነግረናል። Tells ምን ያደርጋል? Tells። ከጨረሰ በኋላ ምን እንላለን? Told፣ told እንላለን ማለት ነግሮ ጨረሰ። Okay, እዚህ ጋር it drinks ይላል። It አሁን እንስሳ ነው። It drinks ምን ያደርጋል? ለ baby ም ሊሆን ይችላል። It drinks ይጠጣል፣ ይጠጣል፣ ሁል ጊዜ ይጠጣል። ለምሳሌ ሁላችንም በየቀኑ እንጠጣለን። This is repeated action, general truth ነው አይደል? ምን ያደርጋል? ይጠጣል።
ከዚህ በኋላ ጠጥቶ ከጨረሰ በኋላ ምን እንላለን? It drank ወደ past tense ሲቀየር አያችሁ፣ drank, drank። አሁን ይሄ ምንም ህግ የለውም። ሶስቱም አራቱም ላይ የተለያየ ነው። እያያችሁት ነው፣ ትሪእዎ ኣለኹም። ምንም ህግ የሚባል የለውም። ኦኬ፣ ንኺድ number 5። We say፣ እኛ ማለት ነው። We say፣ say ማለት ልክ ከዚህ ጋር ይመሳሰላል። ይሄ መንገር ነው። ይሄ ደግሞ ማለት፣ ማለት አንድ ነገር ትላለህ። I say, you say, we say, he says, she says, it says እንላለን ማለት ነው። አንድ ነገር ማለት፣ እንደዚህ ማለት፣ እንደዚህ እንደዚህ አድርጉ ካለ አንድ ሰው ካልነው we say እንላለን ማለት we say። ሁሉ ጊዜ say እናደርጋለን። ከዚያ በኋላ ነግረን ከጨረስን በኋላ ከዚህ ጋር ትንሽ ነው የሚመሳሰለው እንጂ የተለያየ ነው። We said አልን፣ በቃ እንደዚህ ብለናል። We said ምን ብለናል? We said። Past tense አሁን የ say ምን ይሆናል? Said። We said። ሁሉም እነዚህ ጋር said ይሆናል። ሁሉም drank ይሆናል። ሁሉም told፣ made፣ knew ይሆናል ማለት ነው። ኦኬ፣ past tense ምንም ችግር የለውም ማለት ነው። እንትኑ he ምን ይወስዳል? She ምን ይወስዳል? I, we, you ምን ይወስዳል? ምንም እሱ ምንም አያስቸግረንም። ሁሉም አንድ ነው። ብቻ እንዴት እንደሚቀየር ማወቅ አለብን ማለት ነው። ወደ past tense እንዴት እንደሚቀየር። በዚህ በኩል ያለ በሙሉ present ነው። በዚህ በኩል ያለ በሙሉ past ነው፣ ያለፈ ነው። ኦኬ፣ you think፣ አንተ ወይ አንቺ ወይ እናንተ ምን ታደርጋላችሁ? ታስባላችሁ። ሁሌ this is repeated action፣ ማይቋረጥ ነው። ማያስብ ሰው የለም። ሰው አይደለም እንስሳም ያስባል። ሲርበው አስቦ ነው ምግብ የሚበላው፣ አይደለም እንዴ? So you think፣ አንተ ወይ አንቺ ምን ታደርጋለሽ? ታስባለሽ። After some minutes or some time, thought, you thought፣ አንተ ወይ አንቺ አሰብክ። I thought ማለት ትችላለህ። He thought ማለት ትችላለህ። She thought, it thought, we thought, they thought ማለት ይቻላል ማለት ነው። ኦኬ፣ ንኺድ number 7። Take መውሰድ ማለት ነው። አንድ ነገር መውሰድ፣ አንድ ነገር መውሰድ። They take፣ they ማለት እነሱ ማለት። እነሱ ምን ያደርጋሉ? ይወስዳሉ። ምንድነው የሚወስዱ? ምግብ ሊሆን ይችላል፣ ልብስ ሊሆን ይችላል፣ የሆነ ነገር ይወስዳሉ። ሻወር ሊሆን ይችላል፣ እቃ ሊሆን ይችላል። They take ምን ያደርጋሉ? Take ያደርጋሉ። እንታይ ይገብሩ? ይወስዱ። They take እንላለን። They ማለት እነሱ ማለት ነው። ንሳቶም ወይ ንሳተን፣ ለወንድም ለሴትም ሊሆን ይችላል ማለት ነው። They ስንል ወይ ወንድና ሴትም ሊሆን ይችላል። ባጭሩ ከአንድ በላይ ናቸው። ወይ ሁለት ወይ ሶስት ወይ አራት ወይ ሽም ሊሆን ይችላል። They take። ከዚያ በኋላ ወስደው ከጨረሱ በኋላ ወሰዱ ለማለት they took፣ they took። በሙሉ በዚህ በኩል ያሉ subject ባለቤት took ይወስዳል ማለት ነው። I, she, he, it, we, you, they በሙሉ took, took, took ይሆናል ማለት ነው። ኦኬ፣ እዚህ ብቻ ነው የሚለያዩ። ግን አንዳንዶቹ s ይወስዳሉ፣ አንዳንዶቹ s አይወስድም ማለት ነው። ስምንተኛ he goes፣ he goes፣ go መሄድ ማለት ነው። ስለዚህ ልጁ ምን ያደርጋል? ይሄዳል። ወዴት ነው የሚሄደው? ትምህርት ቤት ሊሆን ይችላል፣ ቤተክርስቲያን ሊሆን ይችላል፣ መስጊድ ሊሆን ይችላል፣ ገበያ ሊሆን ይችላል፣ ከተማ ሊሆን ይችላል፣ ሲኒማ ሊሆን ይችላል። Anything ምን ያደርጋል ልጁ? ይሄዳል። This is repeated action፣ repeated action ተደጋጋሚ የሚደረግ ነገር ማለት ነው ሁሌ። ከዚያ በኋላ መሄዱ ከጨረሰ በኋላ ሄደ ለማለት ወይ ሄደ ለማለት he went እንላለን ማለት ነው። አሁን went ምንድነው? Past tense of go ነው ማለት ነው። Took ምንድነው? Past tense of take ነው። Thought ምንድነው? Past tense of think ነው። ኦኬ፣ ኦኬ፣ ወደ ዘጠነኛ ስንመጣ she speaks ይላል። ልጅቷ ምን ታደርጋለች? ትናገራለች። She speaks. What does she do? She speaks. ታወራለች ወይ ትናገራለች። Speak, speak መናገር። Do you speak English? Do you speak ትግርኛ? Do you speak Amharic ካለ አንድ ሰው ትግርኛ ትናገራለህ? ትግርኛ ታወራለህ? ትግርኛ ትዛረብ ዲኻ?
ኣምሓርኛ ትዛረብ ዲኻ? እንግሊሽ ትዛረብ ዲኻ ንምባል። Do you speak English ካለ አንድ ሰው yes, I do። ማትችል ከሆነ ደግሞ no፣ ባጭሩ no, I don't። So she speaks, ትናገራለች። ከዚያ በኋላ ተናግራ ከጨረሰች ምን አደረገች ልጅቷ? ተናገረች እና ማለት she spoke, she spoke, she spoke፣ ልጅቱ ተናገረች። Okay፣ የመጨረሻው drive፣ it drives, it drives። Drive ማለት መንዳት ማለት ምዝዋር። ምን ያደርጋል? ይነዳል። እንታይ ይገብር? ይዝውር። It drives, it drives። እዚህ ጋር he, she, it ም ሊሆን ይችላል፣ መቀየር ይቻላል። ይሄ it፣ it ብዙ ጊዜ ለእንስሳ ነው፣ ግን አንዳንድ ጊዜም እንደዚህ መጠቀም እንችላለን። ምንም ችግር የለውም ማለት ነው። It drives። ለምሳሌ አንዳንድ ውሾች እኮ የሚነዱት ነገር አለ፣ የተማሩት ማለት ነው። So it drives ምን ያደርጋል? ይነዳል። እንታይ ይገብር? ይዝውር። መዓስ? ኩሉ ግዜ። ከዚያ በኋላ ከጨረሰ በኋላ፣ ነድቶ ከጨረሰ በኋላ ምን እንላለን? It drove, it drove, it drove። So this is all for today. Let me read it once. I know, I knew. She makes, she made. He tells, he told. It drinks, it drank. We say, we said. You think, you thought. They take, they took. He goes, he went. She speaks, she spoke. It drives, it drove. This is all for today. If you have any question or suggestion, you are welcome. You can write your comments in the comment section. And thank you for watching. Please don't forget to like, subscribe and share if you can. Okay, ከቻላችሁ like, share, subscribe ለማድረግ ሞክሩ። ካልቻላችሁ ምንም ችግር የለውም ማለት ነው። ይታያል።